ሰላም ሰላም ሁላችሁ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ደግሞ ምን ልላችሁ ነው፣ አንዳንድ ሰዎች ምንም በማያገባቸው ውስጥ ይገቡና የእናንተ ህይወት ምስቅልቅልቅል እንዲል ያደርጋሉ። ልክ አንዳንድ ማዳሞች ጠዋት ተነስተው እናንተ ስትነሱ እርብሽብሽ አድርጓችሁ ቀናችሁ ብልሽሽት እንደሚል ሁሉ አንዳንድ ጓደኞችም ሰዎችም እንደዛም ያደርጓሉ። ታዲያ ይሄንን ነገር እንዴት ነው manage የምናደርገው? እንዴት ነው ይሄንን ነገር ውስጣችን ውስጥ እንዲጎዳን ማድረግ የሌለብን? እንዴት አድርገን ነው ሰዎች የራሳቸውን ጥፋት እንደምንም ሳይቆጥሩ እናንተን እየተከታተሉ እናንተ የምታደርጉትን፣ እናንተ የምታወሩትን፣ እናንተ አይደለም አጣብቃችሁ እንዴት እንደምትጎርሱ እያዩ ስለ እናንተ ብቻ ምንም አያገባቸውም፣ ግን ስለ እናንተ ብቻ ማውራትና ስለ እናንተ ብቻ ክፉ ነገር፣ ስለ እናንተ ብቻ መዘርዘር ይወዳሉ። ምክንያቱም የእናንተን ማደግ፣ የእናንተን መለወጥ፣ የእናንተን ተስፋኝነት በተስፋ መኖርን የማይፈልጉ ሰዎች ማለት ነው። እሱም ብቻ አይደለም፣ አይደለም ከምትጎርሱት፣ አይደለም ከምትሰሩት፣ ካረማመዳችሁ ራሱ ስለ እናንተ ቄንጥ የሚያወጡ አሉ። ለህይወታችሁ አደጋ ላይ፣ ህይወታችሁ መንገድ ላይ እናንተ ወደፊት ለመጓዝ ስትፈልጉ ወደፊት አንድ እርምጃ እንዳትራመዱ ያስሯችኋል። ልክ አንዳንድ ማዳሞችም ጠዋት ይነሱና ልክ እናንተ በሰላም አውለኝ ፈጣሪ ብላችሁ ተነስታችሁ ቤት አጽድታችሁ ስራ ሰርታችሁ ምናምን፣ መቼም አሰሪ ናትና እስከምትነሳ ድረስ ጠብቃችሁ እናንተ መታ ሰላም በሰላም ቡና ትጠጣለች፣ በሰላም ቁርስ ትበላለች ብላችሁ ስታስቡ እሷ ገና አይኗን ሳትገልጥ የእናንተን ጥፋት እንትን ለማለት ጓዳውን፣ ልብስ ቤቱን፣ ክፍሉን በሙሉ check ታደርጋለች። ምክንያቱም የእሷን ጥፋት ወይም ደግሞ የእሷን መጥፎ ማድረግን ሳይሆን የእናንተን መከታተል ስለምትፈልግ ብቻ ነው። መበለጥን ስለማትፈልግ ብቻ ነው እንደዛ የምታደርገው። እናንተ አይምሯችሁ በቃ ቀኑን ሙሉ ተረብሾ ምንም በቃ እንደ ሰራተኝነት የበታችነት እንድታስቡ ብቻ ነው። ሌላ ምንም ትርጉም የለውም። እና አንዳንድ ሰዎችም የእኛን ካረማመዳችን ጀምሮ፣ ካጎራረሳችን ጀምሮ፣ አይደለም ካወራራችን ጀምሮ ዝም ብለው ማገባቸው ውስጥ ይገቡና ስለኛና ስለኛ ብቻ የሚያወሩ አሉ። ግን ታዲያ እነዚህን ሰዎች ውስጣቸውን ከፈታ አድርጓችሁ ብታዩቸው የእነሱ ውስጥ ባዶ ነው። ምንም ተስፋ የሌለው፣ አሞታቸው የሞተ፣ ምንም በቃ ስለ ነገ የማያስቡ፣ ሰውንም ደግሞ እንደነሱ ሆኖ እንዲቀር ተበልጠው እንዳይገኙ እነሱ የተቀመጡበት ወንበር ላይ ያም ሰው ተቀምጦ ማየት ስለሚፈልጉ የሰውን ጉድፍነት፣ የሰውን ጥሩም ቢያደርግ ጥሩ ያደረገውን ወደ መጥፎነት እየተረጎሙ መከታተላቸውን አያቆሙም። ስለዚህ እኛ ደግሞ በዚህን ሰዓት ላይ ራሳችንን አሳምነን እየተጓዝን ያለውን መንገድ መልቀቅ የለብንም። ያ መንገድ አዋጭ ሆኖ ካገኘነው፣ ህይወታችንን ለዋጭ ሆኖ ካገኘነው ያንን መንገድ ምንም ቢሉንና ምንም መልቀቅ የለብንም። የቻልነውን ያህል እግዚአብሔርን ተስፋ አድርገን መጓዝ አለብን። ምክንያቱም ነገ ለውጡ ውጤቱን እራሳችን ብቻ ስለምናየው ማለት ነው። እና እነዚህን ሰዎች ከቻልን የምንችል ከሆነ መራቅ ነው ያለብን። የማንችል ከሆነ ንቡን ትተህ ማሩን ብላው እንደሚባለው መጥፎ መጥፎን ጎን ትተን ጥሩ ጥሩን ጎን ይዘን መሄድ እስካለብን ድረስ ከዛ ሰው ጋር እንሄዳለን፣ እንጓዛለን ማለት ነው። ግን ከፕላናችን እንዳያደናቅፉን፣ ከመንገዳችን መንገዳችን ላይ ሾክ እንዳያጥሩብን ጥንቃቄ እያደረግን ማለት ነው። እና ሁላችንም ከህይወታችን ላለመሰናከል፣ ከያዝነው መንገድ ላለመቅረት እንደዚህ አይነትን ሰዎች ቀስ በቀስ መራቅ ነው ያለብን። ለህይወታችንም አደጋ ነው፣ ለእቅዳችንም አደጋ ነው፣ ለጤናችንም አደጋ ነው። ስለዚህ ያንን ሰው በደንብ ተመቅረብ ቀስ እያሉ መራቅ ይቀላል ለህይወታችን ማለት ነው። ህይወታችን መጀመሪያ አደጋ ላይ ሳይወድቅ እና ልክ አንዳንድ ሰዎች በሰላም አውለኝ ከማለት ይልቅ ዛሬ ምን ተሰራ፣ ዛሬ ምን አጠፋ፣ ዛሬ ምን ሰራች፣ ዛሬ ምንድን ነው ከፍ ያደረጋት፣ ዛሬ ምንድን ነው ያደረገችው እያሉ ተኝተው ራሱ ስለ እናንተ ያልማሉ። ውስጣቸው ካለው ተንኮል ብዛት ማለት ነው። ልክ ማዳምሽ ሁላ ነገ ምን አባቷ ነው የምትሰራው፣ በጠዋት ተነስቼ ቆይ ይሄን ይሄን አስባ ነው እኮ የምትነሳው። አስባ ትነሳና just አይኗ ልክ ምንም ሳይገለጥ የእናንተን ጥፋት ብቻ ነው የምታየው፣ የእናንተን ጥፋት ብቻ። እኛ ግን ቁርስ ሳንበላ ምን ሳንል የእሷን ስራ የእሷን ቤት አጽድተን ፏ አድርገን አሳምረን ምናምን በቃ ስትነሳ ደስተኛ ሆና የእሷን ፊት ለማየት፣ እሷ ግን ስትነሳ ምንድን ነው ነገር ይዛ ነው የምትመጣው። ያንን ነገሯን ትይዛለች፣ ቡናዋንም አትጠጣ። እናንተ ቀኑን ሙሉ የእሷን ነገር እያብሰለሰላችሁ እንድትሉ አይምሯችሁን በስታው ትሄዳለች። ከዛ እናንተ ደግሞ ያንን ለምን ብላችሁ ውስጣችሁ ውስጥ ለምን ብላችሁ ያን ስታብሰለስሉ ወይ ጥፋት ይጠፋል ወይም ደግሞ አስባችሁ ልትሰሩ ያሰባችሁትን ስራ ላሰሩ ትችላላችሁ። ድጋሚ የእሷ ንዝንዝ ይመጣል ማለት ነው። ስለዚህ ያችን ሰው ባህሪዋን ካወቃችኋት ሁሌ እንደዛ የምታደርግ ከሆነ የእሷን ንዝንዝና ጠዋት ተነስቶ ነገር ይዛ እንደምትመጣ ውስጣችንን ካሳመንን ነገሩን በአይምሯችን ማሳደር የለብንም። ስራና ስራችንን ብቻ እና መንገዳችንን ነው መጓዝ ያለብን። ምክንያቱም ነገ ህይወታችን እንዲቃና ስለምንፈልግ ማለት ነው። ህይወት ብዙ ውጣና ውረድ ሊኖራት ይችላል። ብዙ ፈተና ይኖራታል። በዚህ ስትሉት፣ በዚህ ስትሉት፣ በዚህ ስትሉት ብቻ ከፊትም ከኋላም ውጣና ውረድ አለው። ግን ሰዎች በማያገባቸው ውስጥ ገብተው ህይወታችንን ምስቅልቅላውን ለማውጣት ሲጥሩ እኛ ደግሞ የያዝነውን መንገድ መልቀቅ የለብንም። ጠንክረን መስራት አለብን። ጠንክረን ከሰራንና የሰዎችን ምናሉኝነትን በውስጣችን እንደ ነገር ካልወሰኑ ያልሰብንበት ጋር የማንደርስበት መንገድ ምንም አይኖርም፣ እንደርሳለን። እና በማያገባቸው እየገቡ ህይወታችንን ለማመሰቃቀል የሚጥሩ ሰዎችን ቦታ አትስጧቸው። መንገዳችሁን ብቻ ተከተሉ እላለሁ።